እኔ የምሰራው አብዛኛውን በቃጫ የሚሰሩ ስራዎችን ነው የምሰራው። መስታወቶችን፣ ባስኬቶችን፣ እቤት ውስጥ ፎጣዎችን፣ ጋቢዎችን ማስቀመጫ የሚሆኑና ውጭም ለተለያዩ እቃ መያዣ የሚሆኑ ባስኬቶችን ሰራለሁ። እንዲሁም ደግሞ ለ dressing የሚሆኑ መስታወቶች ለመኖሪያ ቤት ሊሆን ይችላል፣ ለሱቆች ምናምን ሊሆን ይችላል፣ ለልብስ ቤቶች እነሱን እሰራለሁ። እንደገና ደግሞ የግርግዳ ጌጦችን እሰራለሁ። ለቤትም፣ ለሆቴል፣ ለቢሮ፣ ለተለያዩ ማንኛውም ሰው ለፈለገው ዓላማ መጠቀም የሚችልበትን። ከጀመርኩ አንድ አመት ይሆነኛል። አንድ አመት አካባቢ ይሆነኛል። እና ስጀምር ተማሪ ነበርኩኝ፣ ኮሌጅ ተማሪ ነበርኩኝ። Nursing ነበር የማጠናው እና ብቻዬን ነው የምኖረው እኔ ከወንድሜ ጋር እና ያው ገቢ ያስፈልግሻል ለመኖር እና ትምህርት ቤትም ክፍያዎች ስላሉብኝ ለዛ ለዛ የሚሆን ነገር ሳስብ ይሄንን ጀመርኩ ማለት ነው። ያው ከዚህ በፊትም በቤት ውስጥ አንዳንድ ነገሮችን ሰራ ነበር፣ ያን ያህል ወደ ገበያ አላወጣሁትም እንጂ እና በዛ አጋጣሚ ብዬ ገቢ ለማግኘት አስቤ ጀመርኩኝ። ስጀምር በቦርሳ ነበር የጀመርኩት። ቦርሳ ነበር መጀመሪያ የምሰራው። አብዛኛውን ያው ቤት ውስጥ ሰራለው። ከዛ delivery አለኝ፣ እንደዛ ነው የምሰራው። YouTube አይ ነበር ቪዲዮዎችን። ከዛ ሞከርኩ ቤት ውስጥ ለተወሰነ ጊዜ ሞከርኩና ወደ ሽያጭ ወደ ገበያ ወጣሁት ማለት ነው። ፎቶ ለቅ ነበረ፣ እኔ ፎቶ ለቅቄ ስሪ ምናምን ብላኝ አዘዘችኝና የቅርብ ማቃት ሰው ነበረች እና ጀመርኩና ሰራው። ምንድነው እኔ አሁን ማለት የምፈልገው ነገር አንድን ነገር ካሰብሽበት ከትንሽ ነገር መነሳት ትችያለሽ። ማለት እኔ የዛሬ ዓመት አካባቢ እንደዚህ አልነበርኩም። ያኔና አሁን ያለኝ ለውጥ ያው እኔ ስለማውቀው ማለት ነው። በትንሽ ነገር ጀምሬ ነው አሁን እዚህ የደረስኩት። አሁን እግዚአብሔር ይመስገን ገበያም አለኝ፣ ያው ብዙ customer ኦች አሉኝ። ከቲክቶክ ከፌስቡክ ሊሆን ይችላል የሚያገኙኝ እና ይደውሉልኛል። ቴሌግራም group አለኝ እና እሱ ላይ አስመርጣለሁ። መጀመሪያ ሱቅ ስለሌለኝ አሁን ላይ ኦንላይን ነው የምሰራው። ተቀባይነቱም አሪፍ ነው በጣም አሁን ላይ እንዳልኩሽ ከበፊቱ አሁን ስለሚሻል customer አቀባበሉም በጣም አሪፍ ነው እና ሰውም ደግሞ እንደዚህ ባህላዊ ይዘት ያላቸው ነገር ናቸው እንደምታያቸው እና ሰው በጣም ይፈልጋል። ከ1,000 ብር ጀምሮ አሉ። ከፍተኛውን ይሄ ነው ማለት አልችልም። ምክንያቱም አንድ መስታወት አንቺ ስታዥኝ አንቺ በፈለግሽው ልክ ነው የምታዥኝ። እንትን ወይ ፎቶ ላይ ያየሽውን ታዥኛለሽ፣ ካልሆነ ራስሽ የምትፈልጊውን ይሄን ያህል ሴንቲሜትር ምናምን ብለሽ ነግረሽኝ በአንቺ ፍላጎት ልክ እሰራልሻለሁ። ዋጋቸውም ቋሚ አይደለም ማለት ነው። እኔ ስጀምረው እንደዚህ አስቤ አልነበረም። አንድ ስራ እንኳን ሰርቼ እሸጣለሁ ብዬ አላሰብኩም። ግን እንዳልኩሽ በደንብ ተግተሽ ከሰራሽ ስራሽንም ደግሞ አሪፍ አድርገሽ መስራት ነው ዋናው ነገር። ስራ የለም ብለን አንዳንዴ ከመቀመጥም መሞከር የተሻለ ነገር ነው። የተሻለ እስክታገኝ ድረስ እቤትሽ ውስጥ በአንዳንድ ነገሮች መሞከር ነው። ትልቅ መስታወት ሲሆን 2 ቀን 3 ቀን ይፈጅብኛል። ትልቅ የቁም መስታወት ሲሆን ማለት ነው። እንደነኚህ ትናንሽ ሲሆን ግን ሌላ ስራ ከሌለሽ በአንድ ቀንም ልትጨርሽ ትችያለሽ። እሱ ላይ ትኩረት አድርገሽ ከሰራሽ። ሱቅ እንዲኖረኝ እፈልጋለሁ። እንደዚህ ኦንላይን ላይ ማስታወቂያ እየለቀቅሽ ገበያ ከምትሰበስቢው ጎን ለጎን ሱቅ ሲኖርሽ አሪፍ ነገር ነው፣ የተሻለ ነው የሚሆነው። አንዳንድ customer መጥቼ ማየት ፈልጋለሁ የሚልሽ አለ። ለዛ ሱቅ ቢኖርሽ የተሻለ ነገር ነው እና ስልጠናም ብሰጥ ደስ ይለኛል። ብዙ ሰው ስለሚጠይቀኝ ማለት ነው። ይሄን ስራ መስራት የሚፈልጉ አሉ። ስልጠና ብሰጥ አስፍቼ ደግሞ ሌሎች ከስሬ ሌሎች ሰዎችን ቀጥሬ ባሰራ ማለት የስራ እድል መፍጠር ነው እና ለሌሎች ሰዎችም የስራ እድል ፈጥሬ ከዚህ የተሻለ ደግሞ ብዙ ስራ አለ ያልተሰራ እና ሌሎች ስራዎችንም ሰፋ አድርጌ ብሰራ ደስ ይለኛል።